እኔ አሁን ማለት ነው በጣም ከሰለቹኝ ነገሮች አንዱ ምንድነው የኢትዮጵያ ፊልሞች ስም አወጣጥ።
እንቆጥር።
የሴት ሌባ፣ የቀን ሌባ፣ የህይወት ሌባ፣ የልብ ሌባ፣ አፍቃሪዋ ሌባ፣ ማን ነው ሌባ፣ ሁለት ሌባ፣ እጩ ሌባ፣ ዲያስፖራው ሌባ፣ ሌባና ፖሊስ፣ ሌባና ሌባ፣ የሌባ ልጅ
አንቺ ሁለት ሌባ፣ እሷ ሌባ፣ እዩዋ ሌባ፣ የሌባ አይሰርቅም፣
ሌባ አይሰርቅም። እኔ አሁን ማለት ነው በጣም ከሰለቹኝ ነገሮች አንዱ ምንድነው የኢትዮጵያ ፊልሞች ስም አወጣጥ፣ የሴት ሌባ፣ የቀን ሌባ፣ የህይወት ሌባ፣ የልብ ሌባ፣ አፍቃሪዋ ሌባ፣ ማን ነው ሌባ፣ ሁለት ሌባ፣ እጩ ሌባ፣ ዲያስፖራው ሌባ፣ ሌባና ፖሊስ፣ ሌባና ሌባ፣
ሌባ ሌባ አይሰርቅም፣
ሌባ አይሰርቅም።
በነገራችን ላይ ማለት ነው ይሄ የዳኒ፣ የጽጌ፣ የሩታ፣ የአብርሽ ይህ ፊልም ማለት ነው ስም መውጣት አለበት። ቢያንስ ከኢትዮጵያ ፊልሞች ከሰማችኋቸው አሁን እነዚህ ሙሉዎች ቢያንስ አንድ ፊልም ስም መያዝ አለበት። ገባችሁ? ምን ቢባል ያዋጣዋል? ፊልሙ ርዕሱ ምን ይባል? እንግዲህ ሁሉ ነገር ስም ወጥቶለታል። ከሌባ በላይ ምንም ነገር የለም ማለት በተለይ የመዳም ቅመሞች ማለት ነው በጣም ዝብርቅርቅርቅ ያለባቸው ህይወት ቢኖር አንድና አንድ የነዳኒና የነ ሩታ ፊልም የሆነባቸው። አንደኛ እንግዲህ የመክስካቸው ፎቶ እንደምታዩት ነው። መቼም ከሌባ ውጭ ተግባር ይኖራል ብለን አናስብም። ምን ቢሆን ነው እነሱ ሊረዳ የሚችለው? እንዲሁ እኔ እኮ ዝም ብዬ ሳስባችሁ ሳስባችሁ እናንተ የመዳም ቅመሞች ማለት ነው አሁንም እያለቃቀሱ ነው። እያለቀሰች አንድ ልጅ ቪዲዮ ነበረና የሞተች ልጅ አለች። እባካችሁ እንዳትሞቱ፣ እናንተ ጠጥታችሁ እንዳትሞቱ እባካችሁ። እና ብዙ ልጆች በነገራችን ላይ የምር ከልብ ከወደዱ የመዳም ቅመሞች በጣም ነው የሚያስቁት። በጣም እንዲሁ በጣም ልብ ነው ጦሽ የሚያደርጓችሁ። እና ለዚህ ነው እኛ ምንም ብንደጋግምላችሁም ብናወራችሁም ጠብቋቸው፣ በጉያቸው ያሉ ሸቃሎች የመዳም ቅመሞች ራሳቸውን እንዳይጥሉ እንዳይሞቱ ጠብቋቸው ብላ መልእክት አስተላልፋ ነበር አንድ እህታችን ማለት ነው። በዛ የተነሳ በነገራችን ላይ በዚህም ዞር ብል በዚህም ዞር ብል ምንም ነገር የለም። ግን የሆነች አንድ ሸቃላ አለችና ለእሷ ብንደውልላት ምን ይመስላችኋል? በጣም ነው የእሷ አድናቂ ናት። እንዴት እንደምትወደው ልነግራችኋለች። እንደውልላት ወይስ ትቅር? ደህና ናት። በቃ ቆይ እንደውልላት። ምን ነካሽ? ምን ነካሽ? ምን ነካሽ? እ እንዲሁ ጠላትሽ
አልሰማም። እንዲሁ እኮ እኔ እንዲሁ እንትኑ ስትመጪ ጊዜ እንዲሁ ልታጽናኚኝ ደወልሽ መስሎኝ ነው እንጂ።
አንቺዬ መች ሰማሁኝማ። እንዲሁ ልጠይቅሽ ብዬ እንዲሁ ምን ነካሽ? እንዲሁ አንቺዬ እንዲሁ ምን ደረሰብሽ?
አይ አንቺዬዋ እንዲሁ የሚያማምሩ እንዲሁ ቆንጅዬ ልጆች ነበሩ እንዲሁ ተሰፈራችን እንዲሁ ማን ነው እንዲሁ ጀምብሌው እንዲሁ ጀምብሌው የእድራችን አዛዥ እንዲሁ አወቅሽው?
አሁን ነው አሁን ያወቅኩት። እና ምን ሆነ እሱ?
የጀምብሎ እንግዲህ ልጅ ናት። እንዲሁ ከባህር ማዶ ሄዳ ነበረ።
እኔ
ኧረ እኔው አትሰደቢ፣ ገና እንዲሁ ሳልነግርሽ ገና መች ነገርኩሽ እናትዋ።
ኧረ እንደው ወይ እድሌ፣ እንደው አንቺዬ ተጨነቁ ገና እንደው አንዳወራርሽ እኮ ነው።
ያ እንዲሁ ያስጨንቃል፣ እኔ ልሞት ያስጨንቃል ጉዳዩማ። እንዲሁ ከባህር ማዶ ሄዳ ነበረ። እንዲሁ በዚህ በምንድን ነው መስኮት እያየች የሆነው የባልና ሚስቶች እየተከታተለች እነሱ ደግሞ እንዲሁ ሳይስማሙ ቀርተው እንዲሁ ተጣልተው ነው መሰለኝ። እነሱ እንዲሁ ሲጨቃጨቁ ሰምታ የእናንተ እንዲሁ ጭቅጭቅ እንዲሁ ከማይና እንዲሁ ከምሰማ ብላ ይኸውልሽ ራሷን አጥፍታ ሞተች።
ወይ አንቺዬ እናት አባት ይኖራት አይድሌ።
ኧረ እናት እንዴት እንዴታ የታች ሰፈር እድር አዛዣችን ጀንብሌው አታውቂውም? ረግና እንዲሁ እሱ ማነው ፋጦ ሞተች እንግዲህ ዳር በጌ ሞተች እያለ ጥሩምባ እየነፋ የእድር ህዝብ እየተናገረ አሁን ዛሬ እንግዲህ ልጁ ሞታ እሱ ራሱ ጥሩምባ የሚነፋ ሰው ተፈልጎ በጠዋቱ እንግዲህ እየለፈኩ ነው አልኩሽ እናቴ።
አይ እንዲሁ ቅርብ ነው ይሆን ቦታው? አንቺዬ እንዲሁ የት ነው የት አካባቢ ይሆን?
ኧረ እናቴ ኧረ እንዲሁ ተባህር ከዚህ ማነው ተወንዙ ማዶ ነው፣ ቅርብ ነው እኮ እናቴ።
አንቺዬ ኦሆ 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 ቀለል ብሎ ይሆን? ኦሆ እኮ አሁን አስቸጋሪ ሆኖ።
አዎ አሁን ክረምት ነው እናትዋ፣ እንዳትሄጂ እናቴ፣ ዝናቡን በጣም እየመጣ ነው፣ ጎርፉም አለ አሉ። እናቴ አትሂጂ እናቴ፣ እንደው ጎርፉም እንደው ሲወርድለት ዝናቡም ሲቀዘቅዝ ሰንብተሽም ትሄጃለሽ። እኔስ እዛው ተሻግሬ ነበረ፣ እንደው በድንገት የሆነ ሰው እንደው ልጠይቅ ሄጄ ነበር፣ በዛው ደረስኩ።
አንቺ እንደው ታድለሽ አንቺዬ፣ እንደው ምን እንደው ሾክ ብለሽ ነግረሽኝ ቢሆን እንደው በጓሮ ሰማሽ ነበር እኮ ጠርተሽ ቢሆን እንደው እግር መንገድ
አብረሽ መች አውቄ እናቴ እንዳለሽ እኮ እንደው አላወቅኩም ነበር እናቴ።
አይ እንደው አንጀቴን በላችኝ አንቺዬ። እንደው ደግሞ እኮ ታሳዝናለች እናቴ፣ እናትዬው አታያት።
ረግ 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 ቆንጆ ቆንጆ ልጅቷ የምታምር ቦቅቅላ የሆነች እናትዋ አላገባችም፣ እንደው ዘርም መብት ያላፈራች።
አልተካችም፣ አልወለደችም አንድም።
ኧረ ኧረ ምንም እንደው ዘርም ቢጤ የላትም እናቴ።
እኔ አንጀት ስትበላ አንቺዬ።
በማይበጅሽ እናትዋ በማይበጅሽ።
ምን ላደርግ አልችል እኔማ በአሁኑ ሰዓት ደስታ አዘኑም ድብልቅልቅ ያለ ነገር እኮ ሆነብን። አንቺ እንዲሁ ምን ገጠመን? እንዲሁ ምን አይነት ዘመን ነው?
እኔማ ይሄ ምንድነው ይሄ ቴሌቪዥን እንደው መስኮት ከእንዲሁ ከቤት የሚለ እንዲሁ ይሄ የተለያዩ ልጆች እንዲሁ እንዴት ልያቸው ብዬ እንዲሁ ልጆች ጠይቄ ነበረ። ኧረ እንዲሁ ይቅርብሽ፣ እኛም ራሱ እነሱ አይተን እንደዚህ ልናብድ ነው ይቅርብሽ አሉ። እውነቴን ነው። እኔስ ይሁን ብዬ እንዲሁ እንትና ቤት ማናት በለጡ ቤት ጎረቤት ሄጄ እሷ አላት ይሄ ቴሌቪዥን መስኮት አላት፣ በእሷ አያቸዋለሁ። እኔ ጉድም ብዬ አያቸዋለሁ። እነዚህ ሰው ነፍስ የሚያስጠፉ።
አዎ አይተሻል ባይንሽ?
ኧረ አላየሁም፣ ገና ልሄድ ነው። እንደው ተለቅሶ ከመጣ በኋላ ሄጄ እንደው ላያቸው ነው።
ኧረ እንደው ይቅርብሽ አንቺዬ። ደግሞ ሌላ ደግሞ መዘዝ ነው የሚመጣብሽ። ይቅር ይቅር፣ ሁሉ ነገር ተይው።
እንዲሁ ማነሽዬ፣ እኔም እነሱን አይቼ አብድ ይሁን እናቴ።
ይቅር እንደው ይቅርብሽ። እንደው በዛችሁ ድርስ ብለሽ ለልጆችሽ ከች በይላቸው በጊዜ።
በቃሽ ደግ።
አዎ ይሻላል እንጂ የአሁኑ ዘመን እንኳን በመስኮቱ ታይቶ ተወርቶም እንደው ተይኝ እናቴ ባባት ነው ሁሉ መንገድ።
ኧረ አሁን እንዲሁ በደጉ ጊዜ ሲነግሩኝ እንዲሁ እሳሳማሉ አሉ። አቤት እናቴ አሁን ልጅቷ አሉ እንዲሁ ሲሳሳሙ አይታ ነው አሉ የወደደቻቸው። ሲሳሳሙ አይታ እንዲሁ ሲሳሳሙ እንደዚህ ሲተቃቀፉ አይታ አሉ እንዲሁ በዛ ወደደቻቸው አሉ። አሁን ሲጣሉ እንግዲህ እንዴት ይጣላሉ? ለምን እንደው የእነሱ እንደው ሲጣሉ ከማየቴ እንደውም ይቻለም ብሰናበታት ይሻለኛል ብላ ነው አሉ። እንደው በማዳም ማነው ይሄ ባስር በነጮቹ በፀጉረ ልሙጦቹ።
እነዛ ነጭ ፀጉራቸው ነጮች ሀገር ማዶ።
ከባህር ማዶ በእነሱ ኩሽና ነው አሉ ራሷን ያጠፋች።
አይ መስኮቱ በሚባለው በመስኮት እየዘለሉ ደግሞ የሚባል አለ ነው። እነዚህ ደግሞ
አንቺ ደግሞ እንደው እርጅና ይዞሽ መሰለኝ እንደው ተቀባጠርሽ። መቼ እንደው በመስኮት ተወረወረች? እሷ ራሷ ናት ያጠፋችው፣ አልተወረወረችም።
አይ የሚጠጣ የሚጠጣ
እንደው ይሄ አሲድ አሲድ ቢጤ ያላሉ ሀገራቸው ላይ በስ እሱ እንዲሁ በብርጭቆ ቀጥታ ጠጥታ ነው አሉ እንደው ራሷን ያጠፋች።
ውሃ መስሏት ነው ወይስ ጠላ መስሏት? እናቴ እናቴ በሰው ሀገር።
ኧረ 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 የማይበጅሽ ታውቃለች።
አንቺ ኧረ አላወቀችም።
ታውቃለች።
አንቺዬ እንዲሁ እንደዛ ስትለፋ ብድግ ቁጭ ስትል
ኧረ አንቺዬ እንደው ያልሰማሽው ነገር እናቷ ነግራኛለች። እንደው ከ10 ዓመት በላይ ነው የተቀመጠችው። እንደው ተባህር ማዶ አለች።
አንቺዬ
እንደው አድርጋልሻለች።
ቆርቆሮ ቆርቆሮ ጥላላቸው ይሆን ትንሽ እንኳን?
ሰራችልሽም። ኧረ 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 እንደው ምን የመሰለ እውነቴን ነው። አሁን የለቅሶ ሰው እዛ ነው የተሰበሰበው። ምን የመሰለ እንዲሁ ቤትም ሰርታለች። እንዲሁ እናትየው እንደነገረችን ከሆነ እንዲሁ ተመደብም አውርዳ እንዲሁ አልጋ አሰርታልናለች። ጎሽ እንኳንም ይሄን አስተካክላ ተሰናበተች ብዬ እኔማ እንዲሁ ደስ አለኝ።
ቢያንስ እንኳን የአንገታቸው መግቢያ አንቺ እንደው እኮ እንደው እንደዚህ ቢያይሽ እንኳን 9 ወር አርግዛ ሳትጠቅም።
ስነ ሰውየው እንዴት ነው የምለው ስምን አድርጋለታለች ስል ያው ከዚህ በፊት በአንድ በሬ ነበር እንደው የሚያርሰው፣ አሁን ጥማድ አድርጋለታለች አሉ። ጥማድ አድርጋለታለች።
ተመስገን ተመስገን ተመስገን። እናቴ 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 እንደወጣች አንቺ እንደወጣች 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 ቀረች።
ያስደስታል። ባባች እኮ እናትዬ፣ እንደው ባባች እኮ እናቴ ልጄ እንደው የባህል መድኃኒት እንደው ሳላረግልሽ
አንቺ ወላድ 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 መሀን
ሆስፒታል ሳልወስድሽ ልጄ እንደው ተባህር ማዶ ቀረሽብኝ እያለች ነው። አቤት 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 አቤት!
ኧረ እንደው አንጀቷን ቆርጣት አንቺዬ። ኧረ እንደው ምን ይሻላል? እንደው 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 እንደው
የማይበጅሽ የማይበጅሽ የማይበጅሽ።
ወየው እና እንደው አንቺስ እንደው እንዴት ነሽ? ጤናሽን አንቺዬ እንዲሁ ደህና ነሽ ወይ?
የማነሽ አሁን ተረጋጋሁ። እኔስ ተረጋጋሁልሽ። እኔማ እንዲሁ ለልጆቼ ስል ተረጋጋሁ። እንዲሁ ተበሳጭቼ እንዲሁ እያለቀስኩ እውነቴን ነው። እኔማ እንዲሁ
ዓይንሽን ደግሞ እንዳይጠፋ ደግሞ እንደዚህ እያለቀሽ በሞተው ባለቅ ባዘነው ሁሉ ብለሽ ዓይንሽን እባክሽን። እንዲሁ ዓይንሽ እንዴት ነው?
ኧረ ሆዳ ባሽኝ እንደው ላለቅስ።
ኧረ ተይ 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 እናቴ ተይ ተይ፣ ሁሉንም ተይው ተይው። ፈጣሪ ይቅር ይበለን ሁላችንም። አይ አይ
እንደው የሰው ሀገር እንደው የማይበጅሽው እንደው በሰው ሀገር ቀረች።
እኔን እናቴ እውነት እኔን
እኔስ ይሁን ግድ የለም፣ እንኳንም ለደምለው እንኳንም በሬ ገዛችለት እንኳንም ያቆርቆሮ እንኳንም ሰራች። እንዲሁ ተመሪ በማውጥታ እንዲሁ ፍራሽ ላም እንዲሁ አልጋ ላይ ማስተኛቷ ራሱ እንዲሁ ትልቅ ነገር ነው። እኔ ልሞት።
አዎ እውነትሽን ነው። ትልቅ ነገር ነው። አንቺዬ እዛ መደቡ ላይ ምኑም በዛ በጎሮ ሁሉ ነገር እየሄደ እያለፈባቸው አንቺዬ ብርዱ ቀዳዳው ቀዳዳው የብርዱ ጠዋት የሚገባው ውርጩ እሱ ነው ትዝ ያለኝ።
እናቴ ኧረ አሁንስ እንደው የሚያለቅሱም አሉ አሉ። እንዲሁም ደግሞ እንዲሁም አሁን እናቷ እንደው ምንም ብዬ እንደው ጠየቅኳት፣ እንደው ልጅሽ ብቻ ናት ወይ እንደው የሞተችው ስላት፣ ኧረ እናቴ ልጄማ ራሷን አጠፋች እንጂ እንደው ታመው ገና ያለየላቸው እንደው ሆስፒታል የገቡ አሉ አለች እናቴ።
እንደው ምኑን ነገርሽኝ አንቺ? ይሄን እንደው ይሄን እሰማለሁ ብዬ እንደው ጥሩ ነገር ታወሪያለሽ። ጥሩ ነገር ነበር። ጥሩ ነገር
ራሴን እንዲሁ ልቅ ሊል ነው እንደው ልቤም እንደው ሊፈነዳ ነው ብው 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 ይላል። ወገቤም እንደዚህ ወባ እንደያዘው ሰው ነው የሚንቀጠቀጠው አልኩሽ። እንደው የማይበጅሽ
እኔን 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 እንግዲህ ምን ላድርግ አንቺ ሀገር ሰው ካልተረዳዳን ችግራችን በችግራችን ሀዘናችን በሀዘናችን ካልተረዳዳን እስከ መቼ?
ኧረ በጠላትሽ እናቴ።
አንቺዬ ይኸው ዛሬ ታይተን እየጠፋን አይደለም የዘመኑ ነገር።
አሁን እንዲሁ በደረቁ እኮ እንዲሁ አስለፈለፍሽኝ እናቴ። ምን አለበት እንደው ቡናም ቢጤ እንደው ቁርስም ይዘሽ በመጣሽ። ኧረ አይ ለካ
እንዲሁ ጥጡ አንቺዬ እንዲሁ ጭኔ ላጣለ እንዲሁ ትንሽ እንዲሁ ላውራሽ ብዬ እንዲሁ የጭኔን ነገር አትጠይቂኝ። የጥጡ ጋራ እንዲሁ ስዳምጠው ምን ስለው እንዲሁ አሁን ክረምቱ እንትን ሲል ጊዜ እሳቲቱን ጫር አድርጌ እዛች አጠገቤ አድርጌ ስሪ አድርጌ ትንሽ ጥጢቱን ሳሳሳ ቆይቼ ጭኔን ግልጥ ሳደርግ ብርዱ እሳቲቱን እየሞኩ ነበረ። አሁን እንዲሁ ይሄ በምና የሚደወለው
ድንሽ አይዞ አይዞ ብርዷም አብዷል። እኔስ እንደው ፎጣም ብጤ ደራርቤ በመሄዴ ነው እንጂ ብርዱማ አይነገርም። የሚዋ ቅዝቃዜ
እንደው በይ አይዞሽ፣ እንደው አይዞሽ፣ በርቺ፣ አይዞሽ፣ ጠንከር ጠንከር በይ። እንደው ያ ሰውዬ ምን ደረሰ? ያንቺ ነገር እንደው ሰውዬው የልጆች አባት የልጆች አባት የልጆችሽ አባት
የትኛው ነው? የኔው?
ያንቺው።
ርቅ እናቴ፣ የኔውማ እኮ እንደው ደህና ነው እኮ ነው።
ደህና
አሁን ምን ፈልግሽ? እንደው የኔ ደግሞ የኔው የምትጠይቅኝ እናቴ ምን ነው ምን ሆኗል ተባልሽ እናቴ?
ይቅር
ኧረ የማይበጅ እንደው አልወድም እኔ እንደው ስለሱ ሲጠይቁኝ እኔ በተለይ ሴቶች ሲጠይቁኝ እንደው የሚወስዱብኝ እኮ ነው የሚመስለኝ።
አይ ኧረ እኛስ እንደው መጋረጃቱንም ጣል አድርጊበት እንጂ እኛስ እንደው ለሰው ሙቆ እኛማ ምን አንቺዬ
እናቴ ይኸውልሽ አሁን ድንበር ተላለፍሽ። አሁን ድንበር እኔ ልሙትልሽ እንዲሁ ድንበር ተላለፍሽ። እኔ ስለ ባልተቤቴ እንደው ሲጠየቅ እውነቴን ነው ያንገሸግሸኛል፣ እንደው ያንዘፈዝፈኛል እንደዚህ
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።